ተመልካቾቻችን እንደምን ቆናችሁ? በዛሬው ዘገባችን የክልሉ ከፍተኛ አመራሮች በተገኘበት የደቡብ ኢትዮጵያ ክልል በኢፌዴሪ ሕዝብ ተወካዮች አባላት ባሉበት ወላይታ ሶዶ ስለተካሄደው አነጋጋሪ መድረክ መረጃ ለማጋራት ይዘን መጥተናል። በደረሰን መረጃ መሰረት ዛሬም ውጥረት የነገሰው የደቡብ ኢትዮጵያ ክልል የልማት ጉዳይ በኢፌዴሪ ሕዝብ ተወካዮች አባላት ባሉበት ወላይታ ሶዶ መነጋገሪያ ሆነው ውሏል። በሕዝብ ተጠይቀው ክልሉ ከተመሰረተ ጀምሮ ምንም ምላሽ ሳይሰጡ በኢፍትሐዊነትና ሌብነት ላይ ትኩረት ካደረገው ርዕሰ መስተዳድር ጥላሁን ከበደ ጋር የሕዝብ ተወካዮች ምክር ቤት አባላትና የደቡብ ኢትዮጵያ ክልል ምክር ቤት አባላት በወላይታ ሶዶ ከተማ ውጥረት ነግሰው መዋሉን የወላይታ ታይምስ ሚዲያ ምንጮች አረጋግጠዋል። ብዙ ጊዜ ሕዝብ የጠየቃቸው የልማት ጥያቄዎች ምላሽ እንዳላገኘ በክልሉ ሁሉም ዞኖች ከመራጩ ሕዝብና ከየዞኑ አስፈጻሚ አካላት ጋር በተደረጉ ውይይት ለርዕሰ መስተዳደሩ በሕዝብ ተወካዮች አባላት በኩል ዝርዝር ሪፖርት ቀርቦ ውይይት ተደርጓል። በሪፖርቱ አንዳንድ ተወካዮች በመዋቅራቸው ያሉ እውነታዎች የመደበቅ ሁኔታ መስተዋሉንና አንዳንዱ ደግሞ እያንዳንዱ ያልተመለሱ ከወረቀት ያልዘለሉ ናቸው ያሏቸውን የልማት ጥያቄዎችን ለርዕሰ መስተዳደሩና ለካቢኔያቸው በዝርዝር አቅርበዋል። የክልሉ መንግስት የሕዝብ ሕልውና የሚፈታተን ችግር በቁርጠኝነት ከመፍታት ይልቅ የሕዝብን ቁስል እንደ መሸፈኛ በሚመስል መልኩ መመልከት ተገቢ እንዳልሆነ የሚያነሱት ተወካዮቹ የለውጡ መንግስት በተለያዩ ሀገሪት የሕዝብ ጥያቄ በየደረጃ እየመለሰ የሚገኝ ቢሆንም እንደ ደቡብ ኢትዮጵያ ክልል ነባራዊ ሁኔታ የ30 ዓመትና ከዛም በላይ የሆነ የሕዝብ ጥያቄ እስካሁን ምላሽ ያላገኙ መሆናቸው በሰላምና ጸጥታ ዙሪያ፣ በልማት፣ በመልካም አስተዳደር፣ በኢኮኖሚ ዘርፍ፣ በትምህርትና በጤና ተከማችተው መቀመጡ በስፋት ተነስቷል። ክልሉ ሲደራጅ በርካታ ዞኖች በጋራ ለመልማት በወሰኑት ሕዝበ ውሳኔ የተመሰረተ ክልል ቢሆንም የሚሉት ተወካዮቹ መልካም አስተዳደርን በማስፈን ሁሉም ዞኖች በመሰረተ ልማት ማስተሳሰርና የሕዝቡን የጋራ ተጠቃሚነት ማረጋገጥ ሲገባው ያለመሆኑ አሳዛኝ ነው ብለዋል። አሁን ላይ በተቃራኒ ክልሉ ከተመሰረተ በኋላ አመራሩ ከሕዝቡ ችግር ጋር እንደማይተዋወቅ በሪፖርቱ ከበርካታ ጥቂቶቹ ምላሽ ያላገኙ ጉዳዮች ሆነው በሕዝብ የተጠየቁ በእጃችን ከደረሰው ሰነዶች መነሻ አንድ በአንዱ ወላይታ ታይምስ የሚያቀርበው ሆነው የተቀነጨቡት እንደሚከተለው ቀርቧል። ለምሳሌ በክልሉ ቆሞ የቀሩ መስኖ ግድብ ፕሮጀክት ግንባታዎች፣ የድልድይ መንገድ ተደራሽነትና የጥገና ስራዎች፣ በስፋት የሚስተዋለው የንጹህ መጠጥ ውሃ አቅርቦት፣ በሆስፒታሎችና ጤና ጣቢያዎች የመድኃኒት አቅርቦት ችግር፣ የመብራት፣ የኢትዮ ቴሌኮሙኒኬሽን ተደራሽነትና አገልግሎት ሌላኛው በስፋት ከተነሱት መካከል ይገኛሉ። በክልሉ አንዳንድ የሚስተዋለው ሰላምና ጸጥታ ጉዳይ እልባት ያላገኙ እንደሆነ ተነስቶም ርዕሰ መስተዳደሩ በምላሻቸው አስተባብሏል። እንደ ክልል ትልላቅ የሚባሉ ፕሮጀክቶች ሁሉንም ዞኖች ያለማከለ እንደሆነ የሚገልጹት የሕዝብ ተወካዮቹ ኢፍትሐዊነት በስፋት የሚስተዋል መሆኑን ዛሬ አረጋግጧል። ወላይታ ታይምስ ሚዲያ በክልሉ የብልጽግና ሹማምንት ሆነው ለሁለት አምላክ የሚገዙ የሕዝብ አገልጋይ መስለው በሕዝብ እንባና ሀብት ላይ የከበሩ የሕዝቡ ቅሬታና ሮሮ ምንም የማይመስላቸው መኖራቸው በተደጋጋሚ ዘገባ ማውጣቱን ይታወሳል። የደቡብ ኢትዮጵያ ክልል በአሁኑ ሰዓት የፓርቲ ህልውና፣ አሰራርና አደረጃጀት፣ የመንግስት አመራር ስርዓት አፈጻጸምና ውጤታማነት፣ የህዝብ ተሳትፎና አብሮነት ከፍተኛ ጥያቄ ውስጥ በመግባት ላይ እንደሆነ በዛሬው በኢፌዴሪ ህዝብ ተወካዮች አባላት ባሉበት ወላይታ ሶዶ መነጋገሪያ ሆነው የዋለው። በተጨማሪም ከተደራጀ ሌብነት፣ ህጋዊ አመራር ኮንትሮባንድ ስራ፣ ከቡድንተኝነት ጫፍ የወጣ አካባቢነት፣ ያልተሰሩትን ተሰርቷል በሚል የውሸት ሪፖርት ጋጋታ፣ የመልካም አስተዳደር እጦት ክልሉ ያልተላቀቀ ችግር እንደሆነ የሚወጡ መረጃዎች ያሳያሉ። ውድ የወላይታ ታይምስ ሚዲያ የዘወትር አድማጮች ስላዳመጣችሁን ከልብ እናመሰግናለን። በሌላ መረጃ እስክንመጣ በደህና ቆዩ።